አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ድና የተከበራችሁ የሀዲያ ቄቱ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ውሎ እንዴት ነበረ? ዛሬ የመጣበት አጀንዳ ፍቅርና እንግዲህ ፍቅር ሀሟታል፣ ግን እየተሻላት ነው። በጣም በሚያስጠላ ሁኔታ እንግዲህ ተጣልተዋል ማለት ነው። ኧረ ፉአድና ፍቅር ተጣልተዋል። እንደዚሁም ደግሞ ሩታ ቀለበቷን አወለቀች። እንደዚሁም ደግሞ ሞባ ስጦታ ተበረከተለት ይላል ማለት ነው የዛሬው ርዕሳችን። ወደ ዋናው አጀንዳ ስንመጣ እንግዲህ ፍቅር በማታውቀው ሁኔታ ቤተሰቦቿ መልእክት ልከውበታል ማለት ነው ለልጅ እንግዲህ አሁን እንግዲህ እሱ ያው ልጃችን የታመመችው ወይም እህታችን የታመመችው በአንተ ምክንያት ነው። ስለዚህ ልቀቃት፣ እህታችን አንድ ነገር ከሆነ አንተ ተጠያቂነት ተብሏል ማለት ነው። እኛም ብለናል፣ በራስህ እምነት አግባ፣ በራስህ እምነት ፈልግ፣ ሴት ሞልቷል። ሰው እንዴት የተለያየ እምነት ላይ ሆኖ እንዴት ፍቅር ይኖራል? እንዴት ዘር መተካት ይፈልጋል? እንዴት ተብሎ ይሆናል ብለናል ማለት ነው። አንደኛ እሷም እየተጨናነቀች ያለችው በዛ ምክንያት ነው፣ የታወቀ ነው። ፉአድ ማለት ነው። ፉአዳችን ወደ ራስ ተመለስ፣ ወደ አላህ ተመለስ። አላህ ሱብሃነሁ ወተዓላ ያንተ ያላትን አላህ ይወፍቅህ። ወላሂ በሀላል የሆነ ነገር ሁሉ ደስታ አለውና በሀላል ርስቅህን ፈልግ፣ ሷሪ የሆነች ሚስትህን ፈልግ። አላህ ሱብሃነሁ ወተዓላ ይረዝቅሃል። ረዛቅ ሰጭ የሆነው ጌታ ማለት ነው። እና ፉአድ አሁን ከመከፋት በፊት፣ ከዚህ በላይ ከመጎዳት በፊት፣ እሷንም ከመጉዳት በፊት ከቤተሰቦቿ ርቀህ የአእምሮ ጭንቀት እንዲይዛት፣ ራሷን እንድትስት እንድትወርቅ ከምትሆን አንተም የራስህ ህይወት ኑር፣ እሷም የራሷ ህይወት ኑር። እንዴ ሰው እኮ ፍቅር እኮ አንድ ቀን ይመነመናል። እንደዚህ እንደተፋቀራችሁ እንደተላላሳችሁ አይቀርም ማለት ነው። የሆነ ሰዓት ትሰላቻላችሁ። የዛ ሰዓትስ ምን ሊወጣችሁ ነው? ከቤተሰብ ርቃችሁ ከቤተሰብ እሷ ወጥታ ይሆናል ወይ? አይሆንም ማለት ነው። እሷ አሁን እንደዚህ ሁሉ ጭንቀት የደረሰባት ከቤተሰብ መራቋ ነው ብዬ አስባለሁኝ ማለት ነው። እና አንተ ምን እያሰብክ ነው? ምናልባት ይሄ ነገር prank ካልሆነና እውነት ከሆነ ቤተሰቦቿ ብለህ ከሆነ ሀቅ ነው። አንተም ቆም ብለህ እሰብ። የማይሆን ነገር ላይ አትሁኑ። ሞት አለ፣ ሞት አለ። በደቂቃ ሳያማክረን እኔ አንተ ማንም ይሁን በደቂቃ መጥቶ የሚወስደን ሞት እያለ እንዴት የማይሆን ቦታ ገብተን እንወሸቃለን? እንዴት ያለ ነው ነገ ጠዋት እንዴት ያለ ልጅ ነው የምታፈራው? ሰደቃ እኮ የሚያቀብል ሷሊህ የሆነ ልጅን እንዴት አድርገህ ነው የምታገኘው? አባቴ ምን ብሎ ሊጸልይልህ ነው? አላህ ይማርህ ነው ወይንስ ምንድን ነው እንዴ? የተበላሸ መንገድ ላይ ሆናችሁ የተበላሸ ልጆችን አታሳድጉና ትውለዱ። ያ ነገር እንዲያጋጥማችሁ ከአሁኑ መንገዳችሁን አስተካክሉ እና አሁንም ቅርብ ነው ብዬ አስባለሁኝ እና እሱበት ፉአድም አንቺም ማለት ነው። ፍቅር ራስሽን ከመጉዳትሽ በፊት ከቤተሰቦችሽ አትራቂ። ነገ ጧት ወንድ ልጅ አይተሽዋል፣ በአብርሽ አይደለም? በአብርሽ የደረሰብሽን አይተሻል። አብርሽ ሴቶች የት ነው የሄድሽው? ቤተሰቦችሽ ነው አይደለም? ወንድ ልጅ ሀጅ ነው። ያን ሰዓት አንቺ የት ነው የምትገቢው? ቤተሰቦችሽ ነው ነውስ? በዙ እንደተገነጠሽ ትቀሪያለሽ? ኧረ ይሄን ነገር እያሰባችሁበት ማለት ነው እውነቴን እና ፉአድም ቢሆን እንደዛ አሰብበት ማለት ነው። እንዴት የተለያየ እምነት ውስጥ ሆናችሁ ተዘልቃላችሁ? ከአሁን ከፊት አስባችሁበት አንደኛችሁ መሸነፍ አለባችሁ። በቃ እኔ የምለው አንደኛችሁ ተሸንፋችሁ በአንደኛችሁ እምነት ላይ መሆን። አንተ ካሸነፍክ እንግዲህ አሳምነሃት ፍቅርን ወደ አንተ እምነት ማምጣት፣ ካሳመነችው ወደ እሷ እምነት መሄድ እንጂ የተጨማለቀ ህይወት አትኑሩ። ምን አይነት ልጅ ወልዳችሁ ልታሳድጉ ነው? ምን አይነት ትምህርት ለሰው ልታስተምሩ ነው? እንደ ፍቅር ካለ ቤታችን ሰፊ ነው የሚባለው ይሄ ለጎረቤት ነው፣ ለጎረቤትና ለመንገደኛ ነው ማለት ነው። ፍቅር ካለ ቤታችን ሰፊ ነው የሚባለው። መንገደኛ መጥቶ ቢያድር ቤታችን ሰፊ ነው። አንተ ቁጭ ብለህ አድረህ ያንን መንገደኛ ታሳድረዋለህ አልጋ ላይ ማለት ነው። እና መደብ እየተኛ አንተ አልጋ ላይ ታሳድረዋለህ። ምክንያቱም እንግዳ ነው። ቤታችን ሰፊ ነው የሚባለው ለዛ እንጂ እንደዚህ የተጨማለቀ ህይወት አይደለም ማለት ነው። አንዱ ሙስሊም አንዱ ኦርቶዶክስ ሆኖ አይደለም ሀቂቀተ እና አሰቡበት። አላህ ሱብሃነሁ ወተዓላ የተሻለውን ነገር አላህ ይወፍቅህ፣ አላህ ልብ ይስጥህ፣ ለሁላችንም አላህ ልብ ይስጠን እላለሁ። ወደ ሁለተኛው አጀንዳ ሲሄድ እንግዲህ ወደ ሩታ ነው። ሩታ እንግዲህ ድራማቸው እንደቀጠለ ነው። ድራማ ነው፣ ነገር ግን ድራማ ሲበዛም ያስጠላል ማለት ነው። እኔ እንጃ በህይወቱ የሚቀልድ ሰው እኔ ደስ አይለኝም። ሀቂቀትን አላህ እንደዚህ ካለ ነገር ይጠብቀን። እንግዲህ ቀለበቴን አልፈልገውም ብላ ለአብርሽ ወርውራለታለች። አብርሽ እንግዲህ ምን አይነት ስሜት ላይ እንዳለ እሱ ነው የሚያውቀው። So prank ኣችሁም ድራማችሁም ብቻ ደስ አይልም። ፍቅራችሁን ዝም ብላችሁ አጣጥሙ። የኛ ማህበረሰብ እንደሆነ ማጣላት እንጂ ማስታረቅ አያውቅም። እና ድራማችሁ ግን ቀጣጣ ማለት ነው።
እኔ በፍቅር በኩል በትዳር በኩል የሚሰራ ድራማ ደስ አይለኝም ማለት ነው። ትዳር እንዴት ትዳሬን እንዴት የትዳሬን እንትን እንዴት አወጣዋለሁ ያ ስላችሁ በድራማ መልክ ቢሆን ትዳሬ እንዲታወቅብኝ አልፈልግም። So ትዳር ሌላ ነው፣ ህይወት ሌላ ነው፣ ስራ ሌላ ነው። እና አንዳንድ ጊዜ ራሳችሁን እንዳትጎዱ በበቀል ነገር በትንሽ ነገር ሌላ ቦታ መድረስ አለና ማለት ነው። እና ወደ ሶስተኛው አጀንዳ ሲሄድ ደግሞ ሙባ የወሎ ሽቅርቅር ሙቤ እንግዲህ ዛሬ በቀደም አስደብድበው ነበር፣ አስፈራርተው ነበር በቀደም prank ስላደረገች። አሁን ደግሞ ስጦታ ገዝታለታለች። እንግዲህ ሀብል ብር ገዝታለታለች ማለት ነው። እንግዲህ አብዛኞቹ ወንድ ልጅ ሀብል አያደርግም ሰዓት አድርጊለት ወይንም ወደ የብር ሰዓት አድርጊለት እያሏት ነው። እንግዲህ comment አነባላ አታነብም ባላቅም እና ያው የሚጠቅም ነገር ይሁን ምን የአሁኑ ልጆች እኛ ያለንበት ጊዜ እኮ የድን ድኑን የሚማር የለም ነገር ፈሳድ የሚማር እንጂ ምን መቼም ጌጡ ከአጅነቢ ሴት ጋር ከመላላጥ በላይ አይሆንም ብዬ አስባለሁኝ። እውነቴ ነው የምላቸው አንገት ላይ ሀብሉ ማድረጉ ከአጅነቢ ሴት ጋር ከመላላጥ አይበልጥም ብዬ አስባለሁኝ። እና እናንተ ሀብሉ ነው የታያችሁ፣ እሱስ የሚላላጣት እና እኔ ደግሞ የታየኝ እሱ ነው ማለት ነው። አያችሁ ሁላችንም በራሳችን መነጽር ነው እና የምናየው ማለት ነው። እና ለኩል ሀልን ያው እንግዲህ ለስራ እስከሆነ ድረስ ያው ማህበረሰባችንም የዚሁ ኗሪ ስለሆነ ማንንም መከልከል አይችልም። ሁላችንም አላህ ልቦና ይስጠን። ምን ይባላል እንግዲህ አላህ ሀላል ነገር ይወፍቅን። በሀላል የምንሰራ፣ በሀላል የምንጠቀም፣ በሀላል የምናድግ አላህ ያደርገን። ሀይቀትን ሊዘገይ ይችላል እንጂ በሀላል የሚሰራው ሰው አንድ ቀን ይሳካለታል ማለት ነው። ምክንያቱም በቃ አላህ አላህ ለማስቀየም መጣር ጥሩ ነው እና ከሀብሉ በላይ ደግሞ እኔ የአጅነቢ ሴት ጋር መላላጡ ነው የታየኝ ማለት ነው። እና የሁላችንም አመለካከት ይለያያል። አለኩል ሀልን በርታ፣ ስራ፣ ወጣት ነህ፣ ብዙ ነገር ካንተ እንጠብቃለን። የሀገራችን ሰላም ሁኔታ እንጂ ዞር ዞር እያልክ ሀገርን ማስተዋወቅ ወሎን ማስተዋወቅ ትችላለህ። እግር መንገድን ብዙ ሀገር ታውቃለህ እና ያ ነገር አለ። በርታለን እንላለን። ሙባችን እንግዲህ ማሻላ በያለ ማሻላ ነው። ሌላ ምን ይባላል ማለት ነው። ያው ስጦታ ፍቅር ይጨምራል ይባላል እና ውዴታን ይጨምራል። ይጨምርላችሁ እሱ ማለት ነው። አላህ ይጨምርላችሁ። በርቱ። በተለያየ ነገር ነው ቶሎ እላለሁኝ። ውድና የተከበራችሁ የሀዲያ ቄቱ ተከታታዮች like፣ share፣ subscribe በማድረግ አበረታቱኝ። እንደሁም ደግሞ subscribe ሲገደፋለሁ 3000 ልሙላና ሊሄድ ማለት ነው ሀገሬ። በቅርብ ቀን ድግስ አለኝ እና ሳውቃችኋለሁ። መታችሁ እንድታጨበጭቡ። ሀየ ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe አይረሳ። Bye bye።